መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። መላው የትግራይ ሕዝብ እንኳን ነፃ ወጣችሁ፣ እንኳን ለዛሬው ቀን አደረሳችሁ ማለት ፈልጋለሁ። ሰሞኑን ስናደርግ በነበረው የሕግ ማስከበር ውጊያ ወይም ጦርነት እንደምታውቁት በየጊዜው የነበረውን የውጊያ ሂደት ስንገልጽ ነው የነበረው። የመጨረሻ ምዕራፍ ይሆናል ብለን ያሰብነው መቀሌ ላይ መሽጎ ያለውን የጁንታ ኃይል ለሕግ የማቅረብ ስራ ነው። ሰራዊታችን በትላንትናው ዕለት ዝግጅት ሲያደርግ ቆይቶ ለመቀሌ ከተማ ሕዝብ እንዴት ተጓዳኝ ጉዳት ሳይደርስበት መቀሌ ከተማን መቆጣጠር ይቻላል የሚል ዝግጅት ሲያደርግ ቆይቶ ዛሬ ከሰዓት በኋላ መቀሌን ሙሉ ለሙሉ ተቆጣጥሯል። ሰራዊታችን አሁን መቀሌን ሙሉ በሙሉ ከተቆጣጠረ በኋላ በየጉድጓዱ በየጎሬው የተደበቁትን ጸረ ሰላም ኃይሎች እያደነ እየተከታተለ እየፈለገ ይገኛል።
ሰበር ዜና! የመከላከያ ሰራዊት መቀሌን በቁጥጥር ስር ማዋሉ ተነገረ። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ተከትሎ የትግራይ ሕዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል ሲሉ ተናግረዋል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ሕዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል ብለዋል። ስግብግቡ ጁንታ በየትኛውም መመዘኛ ለትግራይ ህዝብ አይመጥነውም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ህዝብ ከእውነት ጋር በመቆምና የጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ፣ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል ብለዋል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄዷል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮው እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እንገባለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በዚህ ዘመቻችን ንጹሐን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ መግባት ተችሏል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በመቀሌ በቁጥጥር ስር መዋሏን አብስረዋል። በሌላ ዜና ዳንኤል ብርሃኔን ጨምሮ የተለያዩ ሚዲያዎችን በመጠቀም አገር አፍራሽ መረጃ በሚያሰራጩ ሰባት ግለሰቦችና በ27 ወታደራዊ ሹማምንት ላይ የመያዣ ትዕዛዝ መውጣቱን ፌዴራል ፖሊስ አስታውቋል። የሀገር ክህደት ወንጀል በፈጸሙና በተለያዩ እርከን በሚገኙ 27 ወታደራዊ ሹማምንት በፈጸሙት የዘረፋ ወንጀል ንብረታቸው የሚፈለግ የህወሀት ቡድን አባላትና ዳንኤል ብርሃኔ፣ ዶክተር እዝቅኤል ገቢሳ፣ ዶክተር አወል አሎ ቃሲም እና ሌሎች አምስት ግለሰቦች በሀገር ውስጥና ባህር ማዶ ሆነው የተለያዩ ሚዲያዎችን በመጠቀም አገር አፍራሽ መረጃ በሚያሰራጩ ግለሰቦች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ይፋ አድርጓል። ፌዴራል ፖሊስ በመግለጫው መሰረት ቀደም ሲል በፈጸሙት የሀገር ክህደት ወንጀል የመያዣ ትዕዛዝ ከወጣባቸው 117 ጄኔራሎች፣ መኮንኖች፣ ከፍተኛ መኮንኖችና የበታች ሹማምንቶች በተጨማሪ ስማቸው ቀጥሎ የተገለጸው ሰባት በተለያየ እርከን ላይ የሚገኙ ወታደራዊ ሹማምንት ላይ የመያዣ ትዕዛዝ እንዲወጣ ተደርጓል ብሏል። በዚህም መሰረት አንደኛ ሜጀር ጀነራል ዘውዱ ኪሮስ ገብረ ኪዳን፣ ሁለተኛ ኮሎኔል ተወልደ ገብረ ትንሳይ፣ ሶስተኛ ኮሎኔል ገብረ እግዚአብሔር አለምሰገድ፣ አራተኛ ኮሎኔል የማነ ገብረ ሚካኤል፣ አምስተኛ ሻምበል ተወልደ ገብረ ምህድን፣ ስድስተኛ ኮሎኔል ጌትነት ግደያ፣ ሰባተኛ ኮሚሽነር ረታ ተስፋዬ ሲሆኑ፣ በተያያዘም ቀደም ሲል የነበራቸው ወታደራዊ ኃላፊነትና ከጁንታው የህወሀት ቡድን ጋር ያላቸውን ጥብቅ ትስስር ተጠቅመው ከፍተኛ የዘረፋ ወንጀል በመንግስት ላይ በመፈጸም ከፍተኛ ንብረት ማካበታቸው የተደረሰባቸው 20 ግለሰቦችም የእስር ማዘዣ ወጥቶባቸዋል። የእስር ማዘዣ ከወጣባቸው መካከል ሌተናል ጀነራል ታደሰ ወረደ፣ ሜጀር ጀነራል ገብረ አድሃና ወይንም ገብረ ዲላ፣ ሶስተኛ ተክለ ብርሃን ወልደ አረጋይ ወይንም ሳንቲም፣ አራተኛ ሜጀር ጀነራል ብርሃነ ነጋሽ ወይንም ወዲ መድህን፣ አምስተኛ ሜጀር ጀነራል ማእሾ በየነ፣ ስድስተኛ ሜጀር ጀነራል ኢብራሂም አብዱል ጀሊል፣ ሰባተኛ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ስምንተኛ ሜጀር ጀነራል ነጋአሲ ትኩ፣ ዘጠነኛ ብርጋዴር ጀነራል አባዲ ፍላንሳ፣ 10ኛ ብርጋዴር ጀነራል ጸጋዬ ተሰማ፣ 11ኛ ብርጋዴር ጀነራል ምግበ ኃይለ፣ 12ኛ ብርጋዴር ጀነራል ተክላይ አሸብር፣ 13ኛ ብርጋዴር ጀነራል ኃይለ ስላሴ ግርማይ፣ 14ኛ ብርጋዴር ጀነራል ሙሉጌታ በርሄ፣ 15ኛ ኮሎኔል ተወልደ ገብረትንሳይ፣ 16ኛ ኮሎኔል ገብረ እግዚአብሔር አለምሰገድ፣ 17ኛ ኮሎኔል ደጀን ግርማይ፣ 18ኛ ኮሎኔል የማረ ገብረ ሚካኤል፣ 19ኛ ኮሎኔል ገብረ ዮሐንስ አባተ፣ 20ኛ ሻምበል ተወልደ ገብረ መድህን ናቸው ተብሏል። ከህዝብ የተዘረፉትን ንብረቶች ማስመለስ ይቻል ዘንድ ንብረቶቹ የሚገኙበትን ትክክለኛ አድራሻ በፌዴራል ፖሊስ ኮሚሽን ወንጀል መከላከል ቢሮ ስልክ ቁጥሮች 011155 1200 ወይንም የነጻ የጥሪ መስመር 861 ወይንም ደግሞ በአካል ወንጀል ምርመራ ቢሮ በመገኘት ህብረተሰቡ እንዲያሳውቀው ፌዴራል ፖሊስ ጠይቋል። በመጨረሻም በሀገር ውስጥና በውጭ ሀገር ተቀምጠው የተለያዩ የሚዲያ አውታሮችን በመጠቀም ሀገር በማፍረስ ተግባር ላይ የተሰማሩ ዶክተር እስቅኤል ገቢሳ፣ ዶክተር አወል አሎ ቃሲም፣ ዶክተር ኢታና ሀብቴ፣ ዶክተር ጸጋዬ አራርሳ፣ አቶ ዳንኤል ብርሃኔ፣ አቶ ፍጹም ብርሃኔ፣ አቶ አሉላ ሰለሞንና ሰናይት መብርሃቱ በፈጸሙት የሀገር ማፍረስ ወንጀል በህግ የሚፈለጉ መሆኑን የፌዴራል ፖሊስ ይፋ አድርጓል። ሸገር ኢንፎ።